ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ በኢትዮጵያ ጠላቶች ጓዳ ነጠላ ተዘቅዝቆ አዘን ድረሱን እየተባለ ሲዜም ውሏል። ወዲያ መንደር ኮሜዲያኑ መሪ ምዕራቢያንን አምኜ ጉዶን ኩላችሁ ሲል በአደባባይ ወጥቶ ተንፍሷታል። የኢትዮጵያ ታሪካዊ ጠላቷ ዳቦ አምጣ አሊያም ከሀገር ውጣ የሚባለው የግብፁ መሪ አብዱል ፈታህ አልሲሲ አቤት ወዴት በሚልላቸው አዛውንቱ ጆ ባይደን ከባድ ቁንጥጫ ደርሶበታል። ግብፅ አለኝ የምትለውን አሜሪካ ወረሰችባት ጉድ በላበሻ ሲል ዘ ሎካል ፍራንስ ይዞት የወጣውን ዘገባ እኛም አፈፍ አድርገነዋል። ሲያመጣው አንዴ ነው እንዲሉት የኤርትራ ጦርን በዛላምበሳ የተሳሳተ መድኃኒት ውጦ ሲክለፈለፍ የመጣ የህወሓት ኃይልን በዛላምበሳ ምድር ላይ መደምሰሱን እንደተለመደው ድምፁን ሳያሰማ በለሆሳስ አሳውቋል። የኤርትራ ጦር ታዲያ ለምርምር ላብራቶሪ እንደገባቸው አይጥ ያቺ መውጫ የሌለው box ውስጥ ካገኘችው ጋር እንደምትላተመው አይጥ የሆነው ህወሓትም የእናቴ ቀሚስ ማለቱን ጀምሯል። በህወሓት መንደር የተሰማው ታላቋ ትግራይ እንደ ጉም ተነነች፣ ከዚህ በኋላ አይደለም ታላቋ ትግራይ መገንጠልንም እንዳታስቡ ሲሉ የህወሓት መሪዎች የትግራይ ልሳኖችን አፋቸውን ጥርቅም አድርጎ መዋላቸውን የተሰማው። እረ ህወሓት የሚሸልልበት ወኔውን እንኳን ያላስቀረ ምን አይነት ነገር ገጠመው ስንል ደግሞ የአስመራው ሰሞነኛ ዱላ ብሎም በወርቅ የተሰፈረው አደገኛ አጥር ጦር ብሎም ላኪዎቹ መንደር የገጠማቸው ፋታ የማይሰጠው ትንቅንቁ በፈርጣማዎቹ ሩሲያና ቻይና ክንድ መወጠር ሚጢጢዋ ህወሓትን በአደባባይ ያኔ ጆ ባይደን በተመድ ስብሰባ ላይ አሁን ትልቅ የራስ ምታቴ የሆነብኝ የኢትዮጵያ ጉዳይ ነው እንዳሉት ሁሉ አሁን አልጋ በአልጋ አለመሆኑ ተደማምሮ የህወሓት ወኔ ተሰልቧል ነው የተባለው። ወዲያ መንደር ደግሞ ውረድ እንውረድ ተባባሉና አስቀጠቀጡት። ከአፋፍ ቆሙና የሆነበት ኮሜዲያኑ መሪ ዘለንስኪ በ100 ቀናት ጦርነት ውስጥ የሩሲያ ኃይል 20%ን የዩክሬን ግዛት ፉት አድርጎ አላየውም አልሰማውም አለኝ ሲል በመጦሪያ ዘመናቸው ፈጣኑን የ100 ሜትር ውድድርን ቁና ቁና እየተነፈሱ የሚታገሉት አዛውንቱ ጆ ባይደን እና ጅራታቸው የአሮጊቷ እንግሊዙ መሪ ቦሪስ ጆንሰን ማጽናኛ ብለው የዩክሬንን ጥፋት የሚያፋጥኑ መሳሪያዎችን የፖስታ አድራሻቸው መቼም በሩሲያ ክሩዝ ሚሳኤል ካልጠፋ ልከንልሃል እያሉት ነው። ሩሲያ ሙያ በልብ ነው ብላ ትላንት ማሪዮፖልን ዛሬ ደግሞ ሉሃንስክን ግዛት በይፋ ከዩክሬን ተቆርሰው ወደ ሩሲያ መካለላቸውን የሚያረጋግጡ ስምምነቶችን እየተፈራረመች መሆኑን በብሔራዊ ቴሌቪዥኗ እየለቀቀች ነው። ሩሲያ በምድር ጦር ገና ስማቸው ሲነሳ በተለይ ምዕራቢያኑ ሰውነታቸውን የሚነዝራቸው የሩሲያ ኃይሎ የቼቼኑ ጦር ምንድነው ጦርነቱ ይፍጠን እንጂ በሚል ፑቲንን እየሞገቱ መሆኑን የተዘገበው። የቼቼን ኃይል እንደሚለው ከሆነ አነስተኛ የአቶሚክ ቦምብ በመጠቀም ጦርነቱን ማሳጠር ይገባል የሚል ቆምጠጥ ያለ አቋም እንዳለው የተገለጸው ከወራት በፊት ሲሆን፣ ፑቲን ግን ይህ ብልሃት የጎደለው በምዕራቢያን ሴራ የሚጠመድ መሪ ድርጊት ነው እያሉ ነው። የቼቼን ጦር ሩሲያ በምዕራቢያን ተሰብራ ከማየት ሞታቸው እንደሚመርጡ ነው የተገለጸው። አሁን ላይ ግን ሩሲያ የምትፈልገውን እያሳካች ነው፣ ያንን ማድረጉ አያስፈልጋትም የሚሉም ተበራክተዋል። ይህ በእንዲህ ሳለ የመጨረሻው የሶቪየት ህብረቷ ራሽያው መሪ የነበሩት ኔቶን ወደ ሩሲያ እንዳይጠጋ የሚያስር ውልን የተፈራረሙትም ሚሃኤል ጎርባቾቭ በጠና ታመው የሞት አፋፍ ላይ መሆናቸውን የግል አጃቢዎቻቸው ለወዳጅም ለጠላትም ሲሉ ማሳወቃቸውን የተዘገበው። የሩሲያ የቁርጥ ቀን ወዳጅ ቤላሩስም ዝምታው ይበቃል ያለች ይመስላል። ሩሲያና ቱርክ ጥርስ ወደ ነከሱባት ግሪክ ፊቷን አዙራለች ቤላሩስ። ቤላሩስ ብቻ አይደለም ከዩክሬን ጋር የምትዋሰንባቸውን የድንበር መሬቷን በፈንጂ እያጠረች መሆኑን ያሳወቀችው። ዩክሬን እንደገለጸችው ከሆነ ጫካዎቿን፣ መንደሮቿንና ቁልፍ ድልድዮቿን ቤላሩስ በፈንጂ እያጠረችብኝ ነው ብላለች። ቤላሩስ ደህንነቷን የሚያስጠብቁ ወታደራዊ እንቅስቃሴ ማድረግ ከጀመረች ሰነባበተች ሲሆን ጦሯም ከሩሲያ ጋር ተቀላቅሎ እየተዋጋ መሆኑንም አፈትልከው የሚወጡ መረጃዎች እየገለጹ ነው። ታዲያ የጦስ ዶሮ የሆነችው የዩክሬኑ መሪ ቮልዲሚር ዘለንስኪ ከተለያዩ ሀገራት ጋር ድጋፎችን ለማግኘት በጥረት ላይ ሲሆኑ በዛሬው ዕለትም ከሉክዘምበርግ ፓርላማ ጋር በበይነ መረብ ንግግር አድርገዋል። ፕሬዝደንቱ በዚህ ጊዜ እንዳሉት ከሆነ 20% የሚሆነው የዩክሬን ግዛት በሩሲያ ጦር ቁጥጥር ስር እንደወደቀ ነው በግልጽ የተናገሩትም። ይህ ሀቅ በተለይ ምዕራባውያኑ በተደጋጋሚ ይፋ ከማውጣት የተቆጠቡበት ነበር። ዘለንስኪ ግን ሁሉንም ገርሰስ አድርገው አሁን እውነቱን መጋፈጥ የጀመሩ ይመስላሉ። የሀገራቸው ወታደሮችም በ1000 ኪሎ ሜትሮች ርቀት ውስጥ ሆነው ከሩሲያ ጦር ጋር ለሀገራቸው እየተዋደቁ እንደሆነም ነው ዘለንስኪ በሀዘኔታ ሲገልጹ የታዩትም። ዩክሬን በየቀኑ ከ60 እስከ 100 የሚደርሱ ወታደሮቿን እያጣች መሆኑንም ፕሬዝደንቱ መናገራቸው ይታወሳል። ጦርነቱ ከተጀመረ አንስቶ እስካሁን ድረስ የሞቱትን ዩክሬናውያን አጠቃላይ ቁጥር ግን ቮሎዲሚር ዘለንስኪም ሆኑ ባለስልጣኖቻቸው ከመናገር ተቆጥበዋል። ፕሬዝደንት ቭላዲሚር ፑቲንም ዩክሬናውያን ምን ያክል ወታደሮች እንደሞቱባቸው ለህዝባቸው ማሳወቅ አይፈልጉም ይላሉ። ለምን ሲባል ህዝባቸው አመጽ ይወጣባቸዋል ነው የሩሲያው መሪ የሚናገሩትም። በምስራቅ ዩክሬን ያለው ሁኔታ በጣም አደገኛ ነው ሲሉ የገለጹት ፕሬዝደንቱ በየቀኑ ቁጥራቸው 500 የሚደርሱ ሰዎችም እየቆሰሉ መሆኑን ያስታወቁትም። በሀያላኑ መንደር ያለውን ይህን ያክል ካልናችሁ አሁን ደግሞ ወደ ሀገር ቤቶቹ መረጃችን እንውሰዳችሁ። ህወሓት አደረገ በተባለው ትንኮሳው በዛላምበሳ የህወሓት ኃይል ከኤርትራ ጦር ጋር ውጊያ ማድረጋቸው ነው በዛሬው ዕለት ከአካባቢው በወጣ መረጃ የተጠቆመው። በመረጃው መሰረትም ህወሓት ከዚህ ቀደም በባድመ፣ ራማና ሽራሮን ጨምሮ ሌሎች ቦታዎች ላይ ጥቃት ሰነዘረው የህወሓት ኃይል በራማና ሽራሮ በተለየ ሁኔታ ከባድ የመልሶ ማጥቃት ደርሶበት በትግራይ የሚገኙ ትላልቅ የህዝብ ሆስፒታሎችን ያጥለቀለቀ የቁስለኛና ሙት ብሎም በመሳሪያ ደረጃ ደግሞ ከፍተኛ የሚባሉ መሳሪያ ውድመት ማስተናገዱ የተገለጸበት ህወሓት ግን አሁንም ቢሆን ጥቃቱን አላቆመም ነው የተባለው። ከቀናቶች በፊት ጥቃት እንደፈጸመ በተነገረበት ዛላምበሳ ላይ ዛሬም ተመሳሳይ ሙከራ አድርጎ የትግራይ ወጣቶችን ማስፈጀቱን እንደቀጠለ የኤርትራ የመረጃ ምንጭ ጠቁሟል። ህወሓት ይህንን ጥቃት የሚያደርገው ግን የኤርትራን ጦር ገፍቶ አስመራ ለመግባት አይደለም። ይህ እንደማይሆን አመራሮቹ ጠንቅቀው ያውቃሉ ያለው የኤርትራ መረጃ ምንጭም ይልቁንም የኤርትራ መውጫ ኮሪደርን የሚጠብቀውን ጦር አቅሙን ለመፈተን ያለመ ነው ተብሏል። በህወሓት በኩል እየተደረገ ሳለ ግን ህወሓት ታላቋ ትግራይ የምትባለውና በተለይ ከኢትዮጵያ መገንጠል የሚለውን ነገር ልሳኖቹ እንዳይናገሩ ጥርቅም አድርጓቸዋል ነው የተባለው። በዛሬው ዕለትም ትግራይ ቴሌቪዥንን ጨምሮ ድምፂ ወያኔ ቲኤምኤችን ቢሆኑ ስለዚህ ጉዳይ ትንፍሽ ሳይሉ ነው ያሉትም። አመራሮቻቸውም እንደዚያው። ታዲያ ህወሓት ምን ሰለበበት ስንል አንደኛ የሆነው የኤርትራ ጦር ምት ነው የተባለው። ግን ህወሓት ዛሬም አላቆመም። በተለይም በዛሬ ዕለትም የሽብር ቡድኑ መጪውን የክረምት ወራት ተከትሎ የሱዳንን ኮሪደር አስከፍቶ በሱዳን በረሃ ላይ ስልጠና ሲሰጣቸው የነበረው የጥፋት አባላቱን አስገብቶ በአማራ ህዝብ ላይ ዳግም ወረራ ለመፈጸም የሚያስችለውን ሙከራን ያደረገብኝ ብሏል። የኤርትራ ጦርም ወያኔ ካልጠፋ ጥፋት አይጠፋም ያለው የኤርትራ መንግስትም ወያኔ ካለ ሽብርተኝነት አለ፣ ወያኔ እያለ ቀጠናዊ መረጋጋት አይኖርም፣ ወያኔን ማጥፋት የምስራቅ አፍሪካን ቀጠና ሰላም ማረጋገጥ ነው። ለቀጠናዊ ሰላም መረጋጋትም በወያኔ ላይ የማያዳግም እርምጃ ለመውሰድ የኤርትራ መከላከያ ኃይል ወደፊት እንጂ ወደኋላ እንደማይል የኤርትራ መንግስት መግለጹን ነው በተለይ የኤርትራ ምንጮች የገለጹትም። ይህ በእንዲህ ሳለ ነው የግብጽ ጥንታዊ ቅርስም በአሜሪካ መንግስት መወረሱን ዘ ሎካል ፍራንስ ይህችን ስሟ ሲል ያስተጋባው። ወደ ግብጽ መንደር ኢትዮጵያን የነካ የለውም በረካ ስናልፍ ምን ተገኘ ስንል ከክርስቶስ ልደት በፊት ከ250 እስከ 450 ባሉት ዓመታት ከኦሪት ዘጸአት የተወሰደ ትዕይንትን የሚያሳዩና የበፍታ ቁርጥራጮችን ያካተቱ የስዕል ቅርሶች ከ300 ሚሊዮን የአሜሪካ ዶላር በላይ ዋጋ ያላቸው እንደሆነ የማንሃታን አውራጃ አቃቤ ሕግ ቢሮ የገለጸ ሲሆን እነዚህ ቅርሶች ግን አንድ የኒውዮርክ ግዛት ዳኛ ባለፈው ግንቦት 19 ቀን እንዲወረሱ ትዕዛዝ አስተላልፏል ያለው በዘገባው። የአውራጃው አቃቤ ሕግ ቃል አቀባይ ባለፈው ሐሙስ ላይ ለኤኤፍፒ እንደተናገሩት ከሆነ ቅርሶቹ የተያዙት ከአሜሪካ መንግስት በተሰጠ ትዕዛዝ መሰረት ነው ብለዋል። አክለውም ከ2013 እስከ 2021 ድረስ ሉቭረን ያስተዳደረው ዣን ሉክ ማርቲኔዝ ባለፈው ሳምንት በማጭበርበር ወንጀልና በሐሰት ድጋፍና ወንጀል የተገኙ ስራዎችን አመጣጥ በመደበቅም ከተከሰሰበት ከፓሪሱ ምርመራ ጋር የተያያዘ እንደሆነ ነው የተገለጸው። ኢትዮጵያን የነካ የለውም በረካ በግብጽ ቤት በዚህ ብቻ አላቆመም። ከሱዳን ጋር የተጋራችው ትልቁ ዜሮ ውጤቷን የተከናነበችበት መረጃን ደግሞ ስሌማን አባይ አጋርቶናል። በዚህ መረጃ መሰረትም ሱዳናዊው ዓለም አቀፍ የውሃ ምርምሩ ዶክተር መሐመድ አልሞፍቲ ከአል ኢስቲቅላል ጋር ባደረጉት ቃለ መጠይቅ ላይ ሱዳንና ግብጽ ትልቁን ዜሮ መከናነባቸውን ገልጸዋል። አል ኢስቲቅላል ለዶክተሩ ያቀረበው ጥያቄ የመጀመሪያው ይህ ነው። ካርቱምና ካይሮ አዲስ አበባን ግራ በማጋባት የግድቡን ስራ ለማደናቀፍ ባደረጉት ጥረት ለምን አልተሳካላቸውም የሚል ጥያቄን የተነሳላቸው ዶክተር አልሞፍቲም ይመልሳሉ። ሱዳንና ግብጽ መፍጠር ከቻሉት ጫና ሁሉ በላይ የኢትዮጵያን ቁርጠኝነት የበለጠ ጠንካራ እንደነበር ምንም ጥርጥር የለውም ይላሉ። ካይሮና ካርቱም አዲስ አበባን ለማደናቀፍም ሆነ ለማዘናጋት ያደረጉት ጥረት ግድቡን ስራ ከመጀመር አላቆመውም ብለዋል። ኢትዮጵያ በተፋጠነ ሁኔታ ወደ ማጠናቀቁ ተቃርባለች ሲሉ ነው ድምድም ያለ ምላሻቸውን የሰጡትም። የህዳሴ ግድቡ ግንባታ ሲጠናቀቅ ካርቱምና ካይሮ ከውሃ ችግር ጋር ይጋፈጣሉ ማለት ነው የሚል ጥያቄ አስከትሎ ነው የተነሳላቸው። ዶክተር አልሙፍቲም ይቀጥላሉ። ካይሮንና ካርቱምን የባህር ውሃ የማጣራት፣ ፍሳሽ ቆሻሻን መልሶ ጥቅም ላይ መዋልና የመሳሰሉ መፍትሄዎችን ተጠቅመው ችግሩን ያቃልሉ ይሆናል፣ ነገር ግን አይፈቱትም ይላሉ። አማራጫቸው ከኢትዮጵያ ውሃ መግዛት ብቻ ይሆናል ይላሉ። ሌላ ምንም መንገድ የላቸውም። ምክንያቱም ግድቡ ሲጠናቀቅ ኢትዮጵያ ትልቅ የውሃ ቦምብ ባለቤት ስለምትሆን ነው ሲሉ ነው በቀጣይ የምትፈጠረውን አስፈሪዋን ኢትዮጵያም የጠቀሱትም። ሚዲያው አስከትሎ ይጠይቃቸዋል። በግብጽና በሱዳን መካከል በሐላይብና ሸላጢን መሬቶች ያለው የድንበር ግጭትም በህዳሴ ግድብ ጉዳይ ላይ ያለው አንደምታስ ምንድነው የሚል ጥያቄ ነው። ሱዳናዊ ዶክተር አልሙፍቲ ይቀጥላሉ። የሐላይብ መሬት ጉዳይ ከህዳሴው ግድብ ድርድር ጋር ምንም ግንኙነት የለውም። ይህንንም ሱዳን ከ1950ዎቹ ጀምራ በጥበብ ስትመራበት የሚገኝ ጉዳይ ነው ብለው ነው የመለሱትም። በቀጣይ የቀረበላቸው ጥያቄ ግብጽና ሱዳን የናይል ውሃ ታሪካዊ ጥቅማቸውን ለማስጠበቅ በኢትዮጵያ ላይ ጠንካራ የተባበረ ግንባር መፍጠር አንድ መሆን ኖርባቸው ይሆን የሚል ጥያቄን የተነሳላቸው። አሁንም ያስከትላሉ መልሳቸውን። አሁንም የሚፈለገው ካይሮና ካርቱም ጥቅማቸውን ለማስጠበቅ ኢትዮጵያ ላይ የተባበረና ጠንካራ ግንባር መፍጠር ነው። ውሃን በተመለከተ የሚኖራቸው ዕጣ ፈንታ የተሳሰረ ነው። ያኔ በኢንቴቤ ድርድር ላይ ሁሉ የሁለቱም አቋም አንድ ነበር ይላሉ። ካይሮና ካርቱም በአባይ ውሃ ውስጥ ታሪካዊ ድርሻቸውን እንዲጠብቁ ምን እድሎች አሏቸው የሚል ጥያቄ አስከትሎ ተነሳላቸው። ዶክተር አልሙፍቲ መደምደሚያዋን ሲመልሱ ግብጽና ሱዳን በናይል ውሃ ላይ ታሪካዊ ድርሻቸውን ማስጠበቅ ከፈለጉ ወደ ድርድር ጠረጴዛ መመለስ የለባቸውም። አስገዳጅ ስምምነት ላይ እስኪደረስና ኢትዮጵያ ሁሉንም የግንባታ እንቅስቃሴዋን ካላቆመች በስተቀር ይህ የማይታሰብ ነው ይላሉ። ነገር ግን በዚሁ ቃለ መጠይቃቸው ላይ ኢትዮጵያ ግድቡን እያጠናቀቀች ነው ብለዋል። ይህ ማለት ዶክተሩ ራሳቸው መልሱን ይዘው ነው እንዲያው ለይምሰል ሲናገሩ የተደመጡትም። እኛም ኢትዮጵያውያን እንዲህ እንላለን። የካይሮ ትልቁ ዜሮ የመጣው ላለመስማማት ወስና የቅኝ ግዛት ስምምነቶችን ይከበሩልኝ ከሚለው ዜሮ አቋም ጋር ተባዝቶ ነው። ውጤቱም የዜሮ ብዜት ነውና ውጤቷ ትልቁ ዜሮ ሆኖ ነው የተገኘው። ኢትዮጵያ የናይል ውሃን ተፈጥሯዊ ሂደት የማታበላሽ የፍትሃዊ ህዝቦች ሀገር ናት ሲል መረጃውን አጋርቶናል። እኛም እንዲነግረናችኋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።